إنا لله وإنا إليه راجعون። እኔም አሁን live ላይ ገብቼ አክስቷም አጎቷም ከኢትዮጵያ ስልክም ደውላ ለቤተሰቦቿ እንደሞተች የተናገረችው ደላላዋ ናት። እና ስልኳን እንዴት አመጣች? የሟችን ስልክ የት አመጣች? ደላላዋ እዚህ ጋር በምስል የምታዩት ናት። በተደጋጋሚ ደውለን ልናናግራት ፈልጋን ነበር። በምስል የምታዩት ልጅ አሰሪዋ ገደለቻት ተብሎ በጣም በ social media ላይ ቪዲዮ እየተዘዋወረ ነው። እውነታው ግን ይሄ ነው። እውነታውን በደንብ አዳምጦት። ገዳዩ ማን ነው የሚለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሳሊሃት አወል የተባለች ኢትዮጵያዊ በዱባይ ተገድላ መገኘቷ ተሰምቷል።
Scroll scroll እያረክ እዚህ ጋር ደረስክ። አልሐምዱሊላህ ብለው ይሄን ሐዲስ ሰምተህ በጣም ትጠቀምበት።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ቻናል ቤተሰቦች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለው ኢንሻአላህ። ከመግቢያ እንደተመለከታችሁት ዛሬም በአነጋጋሪ እንዲሁም በተለያዩ ቪዲዮዎች ይዤላችሁ ቀርቤያለሁ ኢንሻአላህ። በተለይ ትናንት በሰራሁት ቪዲዮ እንግዲህ ለነኢማ መልካም ምኞታችሁ እንዲሁም ደግሞ ለነኢማና ለአባቷ ዱዓ ያደረጋችሁ አላህ ይቀበላችሁ። የማን ዱዓ መቅቡል እንደሚሆን አይታወቅም። ኢንሻአላህ እናንተንም ሀጃችሁን ያውጣላችሁ ለማለት እወዳለሁ። ቤተሰቦቻችሁም እንግዲህ ከሞቱ አላህ ይርሐማቸው ለማለት እወዳለሁ ኢንሻአላህ። እንዲሁም ደግሞ ከእህታችን ሞት ጋር ተያይዞ በተለይ ዱባይ ላይ ተገደለች ስለተባለው በውሸት እንዲሁም ደግሞ አልሞተችም የተለያዩ ነገር comment ላይ ሲጽፉ ነበረ። ነገር ግን እንደዚህ አይደለም እውነታው። እውነታው እኔ ያቀረብኩት ከሀሩን ሚዲያ፣ ከታማኝ ሚዲያ እንግዲህ ያየሁትን መረጃ ነው ያቀረብኩላችሁ የተዘገበው። እንዲሁም ደግሞ ቢላል ቲቪ ዘግቦታል፣ አቀርብላችኋለሁ እሱን ከነማስረጃው ማለት ነው። ከዛም አልፎ ግን ገዳዮቿ አረቦች ተብሎ ነው የወጣው። ነገር ግን አረቦች እንዳልሆኑ ነው እየተነገረ ያለው ማለት ነው። አሁን ላይ ገዳዮቹ ሌላ ነው እየተባለ ነው ከመግቢያው እንደሰማችሁት ማለት ነው። ኢንሻአላህ ማን ነው ገዳዩ የሚለውን በስፋት እንመለከታለን። የተለያዩ አነጋጋሪ እንዲሁም እስላማዊ ቪዲዮ አሉ የምንማማርበት። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንድትቀላቀሉ በአክብሮት ጠየኳችሁ። ነባሮች like like እያደረጋችሁ ቪዲዮን ከመቼውም በላይ እንድታሰራጩልኝ በአላህ ስም ጠይቃችኋለሁ። ለእስላማዊ ቻናል like መስጠት የለም። አሁን ቀጥታ ወደ ቪዲዮ አልፍላችኋለሁ። ከዛም በፊት ስለ ነኢማ አሳስቧችሁ የነኢማን ቤተሰብ ለጠየቃችሁኝ የነኢማን እህት አንዲት እህት ብቻ ናት ያላት። እሷን ስልክ ቁጥር comment ላይ ጽፍላችኋለሁ። እሷን ማግኘት ትችላላችሁ። ኢንሻአላህ አሁን ቀጥታ ወደ ቪዲዮ አለፍኩላችሁ። ወደ መጀመሪያው ቪዲዮ አለፍኩላችሁ። ይሄ የምትመለከቱት እዚህ ጋር ከሀሩን ሚዲያ ይህንን ያነበብኩላችሁ ቢላል ቲቪ ያቀረበልንም እንመልከት እስኪ።
ሳሊሃት አወል የተባለች ኢትዮጵያዊ በዱባይ ተገድላ መገኘቷ ተሰምቷል። በተባበሩት አረብ ኤምሬትስ ከዱባይ ጥቂት ወጣ ብሎ በሚገኝ ራስል ሄማ በሚባል ቦታ በቤት ሰራተኝነት ተቀጥራ እየሰራች የነበረችው ሳሊሃት አወል የተባለች ኢትዮጵያዊት ከአንድ ሳምንት በፊት ተገድላ መገኘቷ ተሰምቷል። ሳሊሃት ከመገደሏ አንድ ሳምንት በፊት ለአጎቷ በኢሞ በላካቸው የድምጽ መልእክት እባካችሁ ድረሱልኝ፣ አሰሪዎቼ ሊገሉኝ ነው ብላ ነበር የተባለ ሲሆን ከዛ በኋላ በሳምንቱ የሞቷን መርዶ ሰማን። ከዚህ በፊት በተደጋጋሚ ይዝቱባት ነበር። በዚህ ምክንያትም ከምትሰራበት ቤት ለማስወጣት የተለያዩ መንገዶችን እየሞካከርን ነበር። ተቀደምን ልጃችንን ቀሙን ብለዋል ቤተሰቦቿ። በዱባይ የሚገኘው የኢትዮጵያ ኤምባሲ ጉዳዩን ልጅቷ ከሞተችበት ሰዓት ጀምሮ መረጃ ደርሶኝ ክትትል እያደረግኩ ነው ያለ ሲሆን ነገር ግን ይህን የሚባል ተጨባጭ መፍትሄ አልሰጠንም እያሉ ነው ቤተሰቦቿ። እስካሁን የልጃችን አስክሬን በሀገሪቱ ፖሊሶች እጅ ይገኛል። ቢያንስ አስክሬኗን እንኳን ይሰጠን፣ ፍትህ እንፈልጋለን ሲሉ ተደምጠዋል። ቢላል ቲቪ ባለድርሻ አካላቱን ለማግኘት ያደረገው ጥረት እስካሁን ያልተሳካ ሲሆን ተጨማሪ መረጃዎችን ስናገኝ የምናደርሳችሁ ይሆናል። ለእህት ሳሊሃት ጀነተል ፊርደውስን፣ ለቤተሰቦቿ ደግሞ ሰብርን እንመኛለን።
ለእህት ሳሊሃ አወል ኢንሻአላህ ሁላችንም ጀነት እንመኛለን። ለቤተሰቦቿ ደግሞ ጽናትን እንመኛለን። በዚሁ አጋጣሚ ይህን ነበር ያቀረብኩት እኔ መረጃው ማለት ነው። ቢላል ቲቪም ዘግቦታል። ልጅቱ ሞታለች አልሞታችም እያላችሁ comment ላይ ስጽፉ ነበር። አላህ ይርሐማት፣ ሞታለች፣ ወደማይቀረው አኪራ ሄዳለች። ማን የገደላት የሚለውን እንመልከት። እንግዲህ ሙቤ ያካፈለን መረጃ አለ፣ በጋራ እንመልከት። ሱብሃነላህ በጣም ነው ልብ የሚነካው እና ዝም ብዬ አላወራሁም ለማለት ነው። ቀጥታ ወደ መረጃው አለፍኩላችሁ።
አሰላሙ አሌይኩም ወራህመቱላህ ወበረካቱ። እዚህ ጋር በምስል የምታዩት ልጅ አሰሪዋ ገደለቻት ተብሎ በጣም በ social media ላይ ቪዲዮ እየተዘዋወረ ነው። እውነታው ግን ይሄ ነው። እውነታውን በደንብ አዳምጦት። ገዳዩ ማን ነው የሚለው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እኔ ማውራው ከዱባይ ነው። አበሻ ሞታ አረብ ገደላት ምናምን ብሎ እያወሩ ስለሰማው ነው። አሁን እቺ ልጅ አብራ ምሰራ ልጅ ነበረች። አበሻ ናቸው፣ ሶስት ናቸው በነገራችን ላይ።
አብሮ እየሰሩ አብሮ እየጠጡ ነበረ። ከዛ በመሀል ይጣላሉ። በመሀል ሲጨቃጨቁ ሴትየዋ ታውቃለች። ሴትየዋ ጠየቀቻቸው፣ ታረቁ ያለቻቸው አስታረቀቻቸው። ከዛ ከተወሰነ ጊዜ ዝም ዝም ተባባሉ እና አንድ ቀን በማታ እችን ልጅ የተጣላቻቸው ልጅ በማታ አፍና ገድላት። ልክ ሰዓት ሄዷል፣ ሁሉም ተኝተዋል። ሁሉም በተኛበት ነው እና አብራ ምትሰራ የነበረችው ልጅ የምትፈልጋቸው ልብሶች በፌስታል ምናምን ጠቅልላ ከፎቅ ወደ ታች ስትወርድ ልጁ ደግሞ ሳላ አለ ከታች አልተኛም፣ እያጠና ነበር። ለምንድን ነው በዚህ ሰዓት የተነሳሽው? የት ልትሄጂ ነው? ምናምን ስላት ጊዜ መልሶ እኔ ቆሻሻ ለመጣል ነው ምናምን ትለዋለች። ልጁም ደግሞ በዚህ ሰዓት አንቺ አልተነሳሽም፣ ተነሳሽ አታውቂም፣ እንዴት ነው በዚህ ሰዓት ቆሻሻ ልጥይ ውጭ የምትወጪው ምናምን በቃ ጠዋት ትጥይዋለሽ ብሎ ይህን ቆሻሻ ያስመልሳታል። ከዛ እቺም ልጅ እሺ ብላ ተመለሰች። ያዘችው ፌስታን አንድ ቦታ ወሸቀችቸውና ወደ ክፍሏ ሄደች ማለት ነው። ክፍሏ ሄዳ ከትንሽ ሰዓት በኋላ አሁንም ተኝተዋል ብላ ከፎቅ ወደ ታች ስትወርድ ልጁ ተደብቋል። በአንድ በኩል ተደብቆ ደብተር እያየ እንትን እያጠና ነበረ። ከዛ ተደብቆ አገኛት። ዛሬማ አንቺ ያሽውን ነገር ማየት አለብኝ፣ በዚህ ሰዓት ማንን ጠርተሽ ነው? ምንድን ነው ጥረትሽ? ምናምን ብሎ ያዛትና ሲያይ ጊዜ ልብስ ነው የያዘችው። ቤተሰቡ ተኝቶ ነበር። ከዛ ቤተሰቦቻ በእንቅልፍ ምናምን ቀሰቀሳቸው። እናቱ ልጄ ከዚህ በፊት እነዚህ ሰራተኛ ተጣልቶ ነበር፣ እስኪ አንተ የሰራተኛ ክፍል ሄደ እችን ልጅ እያት ምናምን ብላ ልጇን ትልካለች። ልጁ ደግሞ ክፍል ሲያይ ሲሄድ እቺ ልጅ ሞታለች። ከዛ ልጅቷን ልትወጣ ከለከሏት፣ ያዟት። ያው እንግዲህ ፖሊስ እየመረመረ ነው። እንደዛ ነው እኔ የማውቀው ማለት ነው። አረቦች አይደለም፣ አረብ አይደለም ገዳይ።
እንግዲህ ገዳዩ አረብ ነው እየተባለ ነው የሚወራው። ቪዲዮን share እና duet አድርጉት።
ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። በዚህ ልክ እንግዲህ ገዳዮቹ አረቦች እንዳልሆኑ እየተነገረ ያለው የገዛ አብራት የምትሰራ ኢትዮጵያዊት እየሆነ ነው ያለው። እስኪ ደግሞ አንድ ሌላ ቪዲዮ አለ። ለማንኛውም እስካሁን ድረስ አልተቀበረችም። ይሄ ደግሞ በጣም ልብ የሚሰብር፣ ምን ያክል አይምሯችን ቢፈቅድ ነው አብረን እንሰራለን ብለን ወጥተን ሲጀመር ሰው ሀገር ላይ እኮ ስንገናኝ እኮ ልንከባበር፣ ልንዋደድ፣ ልንፋቀር እኮ ነው የሚገባው እኮ። ምክንያቱም ሰው ሀገር ላይ ማለት ይናፍቃል የሀገር ሰው ማለት ነው። ገብቷችኋል አይደል? ታውቁታላችሁ መቼም የሀገራችሁን ሰው ስታገኙት በጣም ነው ደስ የሚላችሁ። በተለይ አንድ ቤት እየሰራን ለየትኛው ህይወታችን ነው ለየትኛው እድገታችን ነው እንግዲህ የገዛ የሀገራችን ዜጋ የምንገለው ማለት ነው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። አይምሯችን እንዴት አድርገን ልንኖር ነው? ቀሪ እድሜያችን እንዴት አድርገን ልንኖር ነው? እንዴት አድርገን ከአላህ ጋር፣ እኔ እንጃ። በጣም ከባድ ነው ይሄ ነገር፣ በጣም የሚያሳፍር ተግባር ነው። ከአንድ ሙስሊም አይጠበቅም፣ እውነት እሷ ከሆነች ማለት ነው። አብራ የምትሰራ ልጅ በዛ ልክ በጨለማ ልታመልጥ ነበር እንግዲህ ቆሻሻ እጥላለሁ ብላ ማለት ነው። ቤተሰቦችን አሳልፋለሁ ብላ ሂዳ ራሴ ያልፍልኛል ብላ ብዙ ነገር አደርጋለሁ ብላ ከሀገር ወጥተን በተለያዩ ነገራቶች ውስጥ የተጠመርን ሰዎች አለን። አላህ ይጠብቀን። አላህ የምንኖርበትን ዓላማ ልናውቅ ይገባል። ለምንድን ነው የምንኖረው? ለምንድን ነው ይህን ነገር የምናደርጋቸው የሚለውን ልናውቅ ይገባል። ለጊዜያዊ ጥቅም ብለን እርስ በርስ የምንጠፋፋ ከሆነ፣ ሰው ሀገር ላይ ከመቀራረባችን የበለጠ ደግሞ እርስ በርስ ተጠላልተን ግድያ ድረስ የምንደርስ ከሆነ ይሄ በጣም ከባድ ነገር ነው ወላሂ። እና ስህተቱ ይመስለኛል አሁን እውነታው እየወጣ ነው። ስህተቱ ይመስለኛል እዚህ አረቦቹ አይደለም የገደሉት፣ normally እርስ በራሳቸው የተጋደሉት፣ መረጃው ተይዟል በፖሊስ ዘንዳ ተብሏል። ነገር ግን ልብ የሚነካው እስካሁን ድረስ እንዳልተቀበረች ነው እንግዲህ የሚነገረው። አላህ ይርሐማት እንድትላት በዚሁ አጋጣሚ እንግዲህ comment ላይ ጻፉላት፣ ዱዓ አድርጉላት። የተለያዩ ስደት ላይ ያለን ሰዎች አለን፣ ከእንደዚህ አይነት ነገር እንድንቆጠብ። እስኪ አንድ መረጃ አለ ያልኳችሁ እንመልከት። ሌላ ገዳዩ ወደ ሌላ የሚያመላክትም ነገር አለ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። እዚህ ጋር በምስል የምታዩት እህታችን እንግዲህ ቪዲዮ social media ላይ በጣም የተሰራጨ በአሰሪዋ ተገላለች ተብሎ ቪዲዮ እየተሰራጨ ነው።
እኔም አሁን live ላይ ገብቼ አክስቷም አጎቷም ከኢትዮጵያ የተለያዩ ጓደኞቿ እኔ ጋር live ገብቶ ያለውን information ስጠይቃቸው ነበር። እነሱ የሚሉት በርካታ ጊዜ እቺ ልጅ ለደላላዋ ደውላ ሰዎቹ እየመቷት እያስቸገሯት ምግብ እንደማይሰጧት፣ ስራ መቀየር እንደምትፈልግ፣ ከዛ መውጣት እንደምትፈልግ እየነገረቻት ነበር። በመቀጠል ልጅቷ ከሞተች በኋላ በሟች ስልክ ለቤተሰብ ደውሎ እንደሞተች ያስረዳችው ደላላዋ ናት። በማን ስልክ? በሟች ስልክ። እንዴት የሟችን ስልክ ልታገኝ ቻለች ደላላዋ? ደላላዋ እዚህ ጋር በምስል የምታዩት ናት። በተደጋጋሚ ደውለን ልናናግራት ፈልጋን ነበር። አክስቷም ደውላ ብዙ ጊዜ ስራ አስወጫት ብላ ስታናግራት እንደውም የመለሰችላት መልስ ይሄ ነው። ስሙት።
እኔን የማስፈራራቱን በፈለግሽ ነገር አስፈራሪ። እርምጃ የምትይውን ደግሞ ከአንድ አይደለም 10 ጊዜ አድርጊ። እሺ እርምጃ እሺ። ይህንን ማስፈራራቱ ማለት ነው። 10 ጊዜ እርምጃ አድርጊ። እሺ።
ደላላዋ ናት። እንግዲህ ሰማችሁ። ስልክም ደውላ ለቤተሰቦቿ እንደሞተች የተናገረችው ደላላዋ ናት። እና ስልኳን እንዴት አመጣች? የሟችን ስልክ የት አመጣች? መቼም ከሞተች በኋላ ፖሊስ የእሷን ስልክ ለመረጃ ይወስደዋል። ይሄ ነገር የተደበቀ ነገር አለና ሟች እንዴት እንደሞተች መታወቅ አለበት። ይሄ ነገር ተደብቆ ማለፍ የለበትም። ቪዲዮን በተቻለ መጠን share duet አድርጉልን። ደላላዋን ልናናግራት ስንሞክር አልቻልንም። በተደጋጋሚ ተደውላታል፣ ስልክ አታነሳም። ስለዚህ የዚች ልጅ ሞት ዝም ብሎ ተደባብሶ ማለፍ የለበትም። እውነታው መታወቅ አለበት። ለምን ሌላ ጊዜም እንደነዚህ አይነት ደላሎች እንደዚህ እህቶቻችን እያስገደሉ ተደባብቆ ያልፋልና ይሄ የሰው ህይወት ነው የጠፋው። ስለዚህ ኤምባሲ እንደ አንድ ዜጋ ይሄን ጉዳይ አጣርቶ ወደ ህግ ማቅረብ አለበት። የልጅቷ እንዴት እንደሞተች፣ እንዴት እንደተገደለች፣ ደላላዋስ እንዴት በሟች ስልክ ቤተሰብ ጋር ደውላ ልጅቷ ሞታለች ብላ እንዴት ልትናገር እንደቻለች ይሄ ነገር በደንብ መጣራት አለበት። እኛ ላይ
የሚያመላክተው አሁንም ወደ ደላላው አይመስላችሁም? ኢና ሊላሂ ወኢና ኢለይሂ ራጂዑን። ብዙ አረመኔ ሰዎች አሉ፣ አረመኔ ደላሎች አሉ። የተለያዩ ገንዘብን እንግዲህ ስራ እየዶሉ እየቀጠሩ ብዙ ነገር እያደረጉ የሚቀበሉ ብዙ ነገር የሚበድሉ ሰዎች አሉ። እና በዛም ልክ እሷ ከሞተች በኋላ በእሷ ስልክ በሟች ስልክ እንግዲህ ለቤተሰቦቹ ደውላ እንደሞተች እሷ ናት የነገረቻት። ስልክ ከየት መጣ? የሙቤ ጥያቄ በጣም ትክክል ነው። እና ለማለት የተፈለገው በአጠቃላይ የእህታችን ሞት ተደባብሶ ማለፍ የለበትም። Share share እያደረግን ይህን ነገር ልናጋልጥ ይገባል። ፍትህ ልንጠይቅ ይገባል ለእህታችን ማለት ነው። ሁሉም እንግዲህ እቺ ዛሬ እቺ እህታችን ላይ ደረሰባት እንጂ ነገ እኛ ላይ የተለያዩ ሰዎች ላይ እንደማይደርስ በምንም እርግጠኛ አይደለንም። እና ካሁኑ እልባት ሊያገኝ ይገባል ለማለት እወዳለሁ። አላህ ይርሐማት፣ አላህ ጀነተል ፊርዶስ ያድርጋት፣ ለቤተሰቦቿም ጽናቱን እመኛለሁ። ምን እንደምል አላውቅም። በጣም በጣም ልብ የሚነካ መረጃ ነው እየተመለከትን ያለው ማለት ነው። ወንድም ወንድሙ ላይ በዚህ ልክ በተለይ በሰው ሀገር ላይ ምን እንደምል አላውቅም። ኢንሻአላህ ወደ ላይኛው ቪዲዮ አለፍኩላችሁ።
Scroll scroll እያረክ እዚህ ጋር ደረስክ። አልሐምዱሊላህ ብለው ይሄን ሐዲስ ሰምተህ ለፍ በጣም ትጠቀምበታለህ። ሌሎችም እንዲጠቀሙ አድርግ። أن النبي صلى الله عليه وسلم مر من شجرة፣ ነቢዩ ሰለላሁ ዐለይሂ ወሰለም ደረቅ ቅጠሎች ባሏት ዛፍ በኩል እያለፉ ነበር እና فضربها بعصاه፣ በበትራቸው መታ አደረጓት፣ ቅጠሎቿም ወደቁ። ረሱሉም ዐለይሂ ሰላቱ ወሰላም እንዲህ አሉ፣ إن الحمد لله وسبحان الله ولا إله إلا الله والله أكبر لتساقط من ذنوب العبد كما تساقط ورق هذه الشجرة። ልክ የዚች ዛፍ ቅጠሎች እንደተራገፉት አልሐምዱሊላህ ወሱብሓነላህ ወላ ኢላሃ ኢለላህ ወላሁ አክበር ማለት የአንድን ባሪያ ወንጀል ያራግፋሉ አሉ። ምን እየጠበቅን ያለ ነው? ባረከላሁ ፊኩም ያ አኺ፣ ስትሄድ ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር አብዛ እንዲህ ማለትን ብኢዝኒላህ ተዓላ ወንጀሎች ይራገፋሉ፣ አጅርህ እየጨመረ ይመጣል፣ ወደ ጀነት እየተቃረብክ ትመጣለህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።
አላህ እንግዲህ አላህ ወንጀሎቻችን ከሚራግፉ ሰዎች አድርገን። ሱብሃነላህ፣ አልሐምዱሊላህ፣ ወላ ኢላሃ ኢለላህ ወላሁ አክበር። እነዚህን ቀለል ያሉትን ዚክር በማለት ብቻ ኑሯችን ልናጸዳ ከወንጀል ልንጸዳ ይገባል። ቀላል ናቸው። ኢንሻአላህ ህይወታችን በሙሉ ኢስቲግፋር ለማድረግ እንሞክር፣ እንጣር። በየትኛውም ቅጽበት ኢስቲግፋር ካደረግን ሁሉ ነገር ይስተካከልናል ብዬ አስባለሁ። ኢንሻአላህ ይሄ ቀላል ነገር ምክር ነው፣ እንደተጠቀምንበት ተስፋ አደርጋለሁ። ኢንሻአላህ የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።